الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربي ويرضى، الصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا ووفقنا وسددنا. أما بعد، ይህ ክፍል 65 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ተውሂድ የሚለው ስያሜ ቁርአን ላይ አልተጠቀሰም፣ ኢማን በሚል ነው አላህ የጠራው። ተውሂድ ማለት ኢማን፣ አኽላቅና አንድነት ማለት ነው። ነቢዩ መካ ሳሉ ተውሂድን ነው ያስተማሩት። ይህ አባባል እንዴት ይታያል የሚል ጥያቄ ነው። ተውሂድ የሚለው ቃል መስደር ነው። ወሐደ ዩወሒዱ ተውሂደን ይባላል። አላህ ተባረከ ወተዓላ አንድና ብቸኛ የሆነ ጌታ ነው። ራሱን አላሁ አሐድ ብሏል። እኛ ደግሞ እሱን በብቸኝነት ማምለክ ይገባናልና እኛ አላህን ብቸኛ ማድረጋችን ተውሂድ ይባላል። ተውሂድ ቁርአንም ሐዲስም ላይ ተነግሯል። የሶሐቦችና ከዛም በኋላ የነበሩ የታቢዕዮች ደጋግ ቀደምቶች ንግግር ላይም ተውሂድ የሚለው ቃል በሰፊው አለ። አላህ በተከበረው ቃሉ ቁል ሁወላሁ አሐድ ብሏል። አላህ አንድ ነው ብቸኛ ነው በል ብሎናል። ይሄን ተቀብለን አላህን ብቸኛ ነው ማለታችንና በዒባዳ እሱን ብቸኛ ማድረጋችን ተውሂድ ይባላል። ወከዛሊክ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ብሎናል። አላህን በብቸኝነት ተገዙት አምልኩት፣ በሱ ማንንም ምንንም አታጋሩ ብሎናል። ላኢላሃ ኢለላህ ማለት ተውሂድ ነው። ኢማን ራሱ ተውሂድ ነው። ያለ ተውሂድ ኢማን የለም። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ለትምህርት በሚልኩበት ጊዜ فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ በመጀመሪያ ሰዎችን የምትጠራቸው ወደ ላኢላሃ ኢለላህ ሊሆን ይገባል ብለውታል። በአንዳንድ ዘገባዎች ኢላ አን ዩወሒዱላህ ብላ አላህን በብቸኝነት እንዲያመልኩ ጥራቸው ብላ። ይህም ማለት ተውሂድ ማለት ነው። ጃብር ብን ዓብድላህ የነቢን ዓለይሂ ሰላቱ ወሰላም ሐጅ አደራረግ በሚዘረዝሩበት ረዥሙ ሐዲሳቸው ላይ አሀለ ቢተውሂድ ብላ። ከዛሊክ ኢማሙ አልቡኻሪ ረሒመሁላህ ተዓላ ታዋቂው ሶሒህ አልቡኻሪ ክታባቸው ላይ ኪታቡ ተውሂድ ብላ። ኢማም ሙስሊምም ረሒመሁላህ ተዓላ ባቡን አደሊሉ ዐላ አነ መን ማተ ዐለ ተውሂድ ደኸለ አልጀነተ ቀጥዐን የሚል ባብ አስቀምጠዋል። ተውሂድ የሚለው ቃል ቁርአን ላይ፣ ሐዲስ ላይ የሶሓባ፣ የታቢዒ፣ የቀደምት ዑለሞች፣ ሙሐዲሶችና ሌሎችም ዘንድ የታወቀ ነገር ነውና ተውሂድ የሚለው ቃል ቁርአን ውስጥ የለም አይታወቅም ብሎ የሚያስተባበል ወይም የእውቀት ማነስ ያለበት ሰው ነው፣ ወይማ ተውሂድን የሚጠላ ያልተረዳ ሰው ነው ሊሆን የሚችለው። ነቢዩ መካ ሳሉ ተውሂድን ብቻ ነው ያስተማሩት የሚለውን በተመለከተ ነዓም፣ ነቢዩ መካ እስካሉ ድረስ በዋነኝነት ያስተምሩ የነበረው ተውሂድን። ከዚህ ጎን ለጎን ሌሎች ያስተምሯቸው የነበሩ መልካም ስነ ምግባሮችና ጥሩ ስራዎችም ነበሩ። ከጊዜ በኋላ ሶላትም ግዴታ ሆኗል። ጥቂት ዑለሞች ዘንድ ዘካም የተደነገገው መካ ነው የተባለበት ሁኔታ አለ። በዋነኝነት ግን ያስተምሩ የነበረው ተውሂድን። ሌላኛው ጥያቄ ኢማሙል ቡኻሪ ከ100 በላይ ሐዲሶችን ከሺዓ ዘግበዋል የሚባለው እውነት ነው ወይ የሚል ጥያቄ ነው። የሐዲስ ሊቃውንቶች ዘገባን በተመለከተ ራሱን የቻለ ስርዓትና ሕግ አላቸው። በዚህም መሰረት አንዳንዴ በቢድዓ ከሚጠረጠር ወይም ቢድዓ ካለበት ሰው ሐዲስ ሊዘግቡ ይችላሉ። ይሄም ጠባብ ሁኔታዎች ላይና የግድ ወይም አስፈላጊ ሆኖ ሲገኝ አንድ ሰው ላይ የሆነ ቢድዓ ስላለበት ብቻ መዘገብን ከሱ ሐዲስ መዘገብን ቢያቆሙ በርካታ ሐዲሶችን ከመዘገብ ሊታቀቡ ይችሉ ነበር። በዚህም ምክንያት ብዙ ሐዲሶችን መተው የግድ የሚሆንበት ሁኔታ ሊፈጠር ይችል ነበርና ሐዲስን ከመጠበቅ አንፃር አንዳንድ አካባቢዎችና ወቅቶች ላይ ቢድዓ የበዛበት አካባቢና ቦታ ላይ የነበሩ ሰዎች እነሱ ጋር እንጂ ሌላ ቦታ የማይገኝን ሐዲስ ከነሱ የዘገቡበት ሁኔታ አለ። ነገር ግን ይሄንም ሲያደርጉ መስፈርቶችን አስቀምጠዋል። አንደኛው የተወሰነ ቢድዓ ኖሮበት ከሱ ሐዲስ የሚዘግቡት ሰው ወደ ቢድዓው የሚጣራ መሆን የለበትም። ወደ ቢድዓው የሚጣራ ከሆነ ከሱ ሐዲስ መዘገብ አይቻልም። ሰዎች በሱ እንዲታለሉ እሱም በራሱ እንዲደነቅ ሰዎችን እንዲያታለል ሰበብ ይሆነዋል። ወከዛሊክ ከሱ የዘገቡት ሐዲስ እሱ ያለበትን የጥመት ጎዳና ወይም ቢድዓውን የሚያጠናክር ሊሆን አይገባውም። የሱን ቢድዓ የሚያጠናክር ከሆነ እንዲህ አይነቱን ሐዲስ ከሱ መዘገብ አይቻልም ሲሉ ይህም የሚደረገው አስፈላጊ ሆኖ ሲገኝ ነው፣ አማራጭ ሲጠፋ ነው። ወከዛሊክ ሐዲስ ከመሆኑ አንፃር ሌሎችም የሐዲሱን ትክክልነት ግልጽ ሊያደርጉ የሚችሉ ቀራኢኖች የሚያስረዱ ነገሮች ሊኖሩ ስለሚችሉ እንደ ተራ ንግግር ሰዎችን ሊያምታታና ሊመሳሰልባቸው አይችልም። ወከዛሊክ ይህን የሚያደርጉት ብዙ ጊዜ ዲናቸውን ጠንቅቀው የሚያውቁ ሐዲስን ለመጠበቅ ሲሉ የሚዘግቡ ሰዎች ናቸው። ራሱ ግራ ተጋብቶ ሐዲሱን የሚያስተላልፍላቸው ሰዎችንም ግራ መጋባትን የሚያስከትል ሊሆን አይገባውም። ወሀከዛ ቀደምት ሙሐዲሶች በዚህ መልኩ እንደ ሺዓ፣ ቀደርያ አንዳንዴም ኸዋሪጅ ከሆኑ ሰዎች ዘግበዋልና ቢድዓ ላይ ካለ ሰው ዘግበዋልና ማንኛውም ሰው እንደፈለገ ከየትኛውም አይነት ሰው መማር ይችላል አይባልም። በሚማሩበት ጊዜ አብሮ ሊመጣ የሚችለውን መፍሰዳና ችግር፣ ሐቅና ባጥል ተቀላቅሎ ሊመጣ የሚችለውን ብዥታ መረዳትና መጠንቀቅ ያስፈልጋል። ሌላኛው ጥያቄ ሱና ሙባህ ማለት ምን ማለት ነው? መውሊድስ ምን ማለት ነው? መውሊድን አቡበክርና ዑመር በንያ አሳልፈውታል፣ ገንዘብም ቢኖረን እናከብራለን ብለዋል። ማሊክ የሚባል ሶሐባም አክብሮታል ይላሉ፣ እንዴት ይታያል የሚል ጥያቄ ነው። ወደ አኺር ዘመን በተጠጋን ቁጥር የማይሰማ ጉድ የለም። አላህ ካኖራችሁ ብዙ ኺላፍን ታያላችሁ ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ከሶሐቦች መሃል የትኛውም ግለሰብ መውሊድን አላከበረም። አቡበክርና ዑመርም መውሊድን በንያ አላከበሩም። እንዲህ ብሎ የተናገረ አንድም አላህን የሚያውቅ የረሱልን ሱና የሚያውቅ ዓሊም የለም። ገንዘብ ቢኖረን እናከብር ነበር ብለውም አያውቁም አይሉምም። አቡበክርም ዑመርም ገንዘብ የነበራቸው በገንዘባቸው አላህን፣ ረሱልን፣ ዲንን የረዱ ሰዎች ናቸው። እንደ አቡበክር ገንዘብ የማንም ገንዘብ አልጠቀመኝም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ በህይወት እያሉም ነቢዩ ከሞቱ በኋላም አቅም የነበራቸው ሰዎች ነበሩ ሁለት። አቡበክርና ዑመር በንያ አሳልፈውታል፣ ገንዘብ ቢኖረን እናከብር ነበር ብለዋል የሚል የዕልምም የአቅልም ችግር ያለበት ሰው ነው ሊሆን የሚችለው። በነሻጣ በምርቃና የሚናገር ሰው። አቡበክርና ዑመር ገንዘብ አጥሯቸው ማክበርም ቢተው ሁሉም ሰሐቦች ድሃዎች አልነበሩም። ለተለያዩ ለዲን ጉዳዮች ወጪ የሚያደርጉበት ሁኔታ ነበር። የሙስሊሞች ግምጃ ቤትም ነበር፣ በተለይ በዑመር ዘመንና ከዛ በኋላ። ከመሆኑም ጋር እንዴት ተብሎ ነው ሰሐባዎች በሙሉ ድሃ ስለሆኑ ነው ያላከበሩት የሚል? ማሊክ የሚባል ሰሐባ አክብሮ ያውቃል? ምንም አይነት ሰሐባ መውሊድ አክብሮ አያውቅም። መውሊድ ያከበረ ሰሐባ አለ የሚል ሰው ማስረጃውን ያምጣ፣ ትክክለኛ በሆነ ሰነድ እስከነ ምንጩ። ሰደቃና መውሊድን ግብዣና መውሊድን ለይቶ የማያውቅ ከሆነ አላህ በሰጠው አቅል ያስተንትን። ዑለሞች ጋር ቁጭ ብሎ ይቅራ። ነብዩ ሰደቃ በልተዋልና መውሊድ ይቻላል የሚሉ አሉ። ሰሐቦች ምግብ ያበሉ ነበርና መውሊድ ማውጣት ይቻላል የሚሉ አሉ። ምግብ ማብላት፣ ሰደቃ ማብላት ራሱን የቻለ ርዕስ ነው። በየጊዜው በየቀኑ የሰው ልጆችን ማብላት ይቻላል፣ አላህ አብሎ ብላ። መውሊድ ግን በዓመት አንዴ ነው ጠብቀው የሚያደርጉት። ከነብዩ ልደት ጋር ነው የሚያያይዙት። ማሊክ የሚባል ሰሐቢ መውሊድን አክብሯል የሚሉ ሰዎች ነቢና ሰሐቦችን ምግብ ጋብዟል የሚለውን ወደ መውሊድ አዙረውት ከሆነ እማ ጀህልና ነው ወኢማ የሸሪዓ ጥቅሶች ላይ የነቢ ሐዲስ ላይ መጫወት ነው የሚሆን።
በንግግራችን አላህን ልንፈራ እያንዳንዱ ንግግር ነገ አላህ ፊት እንደሚያስጠይቀን ልናቅ ይገባናል። ዲን እስላም የምርቃና ዲን የነሻጣ ዲን አይደለም። በእውቀት በማስረጃ የተመሰረተ ዲን ነው። ዒልም ያለው ሰው በዕልም ይናገር፣ እውቀት የሌለው ሰው ራሱን ተቆጣጥሮ ዝም ይበል። መጀመሪያ ማስረጃ ሳይኖር የያዙትን ነገር ላለመልቀቅ በሚል አላህ ላይ ረሱል ላይ መዋሸት፣ ሱሐቦች ላይ መዋሸት ተገቢ አይደለም። መጨረሻ ላይ አደጋው የከፋ ነው። ሱና ማለት ምን ማለት ነው? ሙባህ ማለት ምን ማለት ነው የሚለው ሙባህ ማለት የተፈቀደ ማለት ነው። ወይም ደግሞ ማድረጉም መተውም እኩል የሆነ ማለት ነው። ሙባህ ወይም ማድረጉም አለማድረጉም እኩል የሆነ የማያስጠይቅ ነገር አጅርን ፈልገውበት ካደረጉት አጅር ሊያሰጥ ይችላል። ለወንጀል ሰበብ የሚሆን ከሆነ ወንጀል ይሆናል። መተኛት ሙባህ ነው። ነገር ግን በጊዜ ተነስቼ ሌሊት ለመስገድ ነገ ላለብኝ ኃላፊነት በቂ አቅም ለማግኘት ብሎ በጊዜ የተኛ ሰው በንያው አጅር ያገኛል። ሱና ማለት ከቋንቋ አንፃር መንገድ፣ ጎዳና ማለት ሲሆን ከሸሪዓ ዑለሞች የቃል አጠቃቀም አንፃር ማንኛውም ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግንኙነት ያለው ንግግር፣ ተግባርና እሳቸው አይተው ያጸደቁት ነገር ማለት ነው። ይህ በእንዲህ እንዳለ ማንኛውም ወደ አላህ የሚያቃርብ መልካም ስራ፣ መልካም ንግግር፣ ዒባዳ ሱና ይባላል። ዋጅብ ግዴታ የሚሆን ተጨማሪ በበጎ ፈቃደኝነት የሚያደርጉት ሱና የሚባልም ይሁን። የፍቅህ ሊቃውንት ዘንድ ሱና ማለት ዋጅብ ያልሆነ ማለት ነው። ዋጅብ ማድረጉ ግዴታ የሆነ፣ መተው ተገቢ ያልሆነ፣ አጅር ፈልጎ ያደረገው አጅር የሚያገኝበት፣ እየቻለ የተወው የሚቀጣበት ማለት ሲሆን የዚህ ተቃራኒው ሱና ነው። የሰራው ሰው አጅር የሚያገኝበት፣ የተወው ሰው ማይቀጣበት ማለት ነው። ይሄ የፊቅህ ሊቃውንቶች ዘንድ ያለው ትርጉም ሲሆን የሐዲስ ዑለሞች ዘንድ ማንኛውም ነብይ ያደረጉት አድርጉት ብለው ያዘዙ ሲሰራ አይተው ዝም ያሉት መልካም ስራና የዲን አካል የሆነ ነገር ማለት ሲሆን የዐቂዳ ዑለሞች ዘንድ ሱና ማለት ኢስላም ማለት ዐቂዳ፣ ተውሂድ፣ ኢማን ማለት። የኡሱል ዑለሞች ዘንድ ደግሞ ደሊል ሊሆን የሚችል ነገር ማለት። إذن ሱና ማዕናው ሰፊ ነው። በጥቅሉ ሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ማለት ግዴታ የሆነውንም ዒባዳ ተጨማሪ የሆነውንም ዒባዳ ሁሉንም አይነት ወደ አላህ የሚያቃርብን ስራ ጠቅልሎ የያዘ ቃል ነው። አንዳንዴ ፈርድ ግዴታ የሆኑ ነገሮችም ሱና ሊባሉ ይችላል። ኢማሙ ማሊክ ረሒመሁላህ ተዓላ ጁሙዓን ወይም የጁምዓ ትጥበትን ሱና ነው ብላ ዋጅብ መሆኑ በሐዲስ ከመነገሩ ጋር፣ አብዱላህ ብን መስዑድ ሶላተል ጀማዓን ሱና ነው ብለዋል። ሶላተል ጀማዓ ዋጅብ መሆኑን የሚያሳዩ ሐዲሶች ከመኖራቸው ጋር ማለት የነቢዩ መንገድ ነው፣ ነቢዩ ያደርጉት የነበረ ያዘዙት የሆነ ነገር ነው ማለት ነው። ይሄን ሁሉ በመተው የፊቅህ ዑለሞች ዘንድ ያለውን ትርጉም ብቻ በመያዝ ሱና ማለት የሰራው ሰው አጅር የሚያገኝበት የተወው ማይቀጣበት ማለት ነው ያሉ ዋጅብ የሆኑ ነገሮችን ሁሉ ሱና ነው ብለው የሚተው ሰዎች አሉ። ጺም ማሳደግ ሱና ነው፣ ልብስ ማሳጠር ሱና ነው ያሉ ቸላ የሚሉ ሰዎች አሉ። ጺም ማሳደግ አዎ ሱና ነው፣ ዋጅብ የሆነ ሱና፣ ነቢዩ ያደረጉት ነገር በሙሉ ሱና ነው ከሚለው አንፃር ጺም ማሳደግ አዎ ሱና። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ጌታዬ ጺሜን እንዳሳደግ አዞኛል ብላ ጺም መላጨትን ሙስላን ከልክለዋል። ወከዛሊክ ልብስህን ከፍ አድርግ፣ የሙስሊም ልብሱ እስከ ባቱ ነው ብላ ከቁርጭምጭሚት በታች የተለበሰ የተሸፈነ ሰውነት የእሳት ነው ብላ ይህን ዋጅብ የሆኑ ነገሮችንም ጭምር ሱና ነው ያለን ልንተው በጭራሽ አይገባም። ሌላኛው ጥያቄ እናቴ ሞታለች፣ በፊት አትሰግድም ነበረ፣ መጨረሻ ላይ እየሰገድኩ ነው ትለኝ ነበር፣ ጨሌም ታደርግ ነበር። ዱዓና ሰደቃ ማድረግ ይቻላል ወይ? በዚህ ሁኔታ ያብራሩልኝ የሚል ጥያቄ ነው። መጨረሻ ላይ ትሰግድ እንደነበረ ከታወቀና በጀህልና ታደርጋቸው የነበሩ ነገሮችን መተዋን ካረጋገጠን ሙስሊም ናት፣ ላጠፋቸው ነገር አላህ ተባረከ ወተዓላ ይቅር እንዲላት ዱዓ ማድረግና ኢስቲግፋር ማድረግ ለእሷ ሰደቃ መስጠት ይቻላል፣ ችግር የለም። ጨሌ ማድረጓ ብቻ ከእስላም አያወጣትም። በምን ምክንያት ነበር ጨሌ የምታደርገው? ራሱ ይጠቅመኛል ብላ ነው ወይስ ራሱ አይጠቅምም ነገር ግን ሰበብ ሊሆን ይችላል ብላ ነው? ይሄንስ ማድረግ ከዲን ጋር እንደሚጋጭ ታውቃለች አታውቅም? መጣራት አለበት።
ሽርክና ኩፍር የሆነን ነገር ሽርክ ነው፣ ወንጀል ነው፣ ሽርክ ነው፣ ኩፍር ነው ማለትና ያደረገን ሰው ሁሉ ሙሽሪክ ነው፣ ካፍር ነው ማለት ሁለቱ ይለያያል። ፍርድ ለመስጠት መቸኮል ተገቢ አይደለም። አሕዋሎችን ማየት ሰዎችን ፍርድ ሰጥቶ ከማባረርና ከማራቅ ይልቅ በእዝነትና በራህመት ቀድሞ ማስተማር፣ በአላህ ብቻ መብቃቃት እንዳለባቸው መንገር ይጠበቅብናል። በመሰረቱ ሙስሊም የሆነ ሰው እስላም የሚያዛቸው ነገሮችንም በሚችለው ያክል የሚፈጽም ሰው አንዳንድ ነገሮችን ሽርክ መሆናቸውን ሳያቅ እየሰራ ከሞተ ዱዓ እስትግፋር ይደረግለታል። ሌላኛው ጥያቄ በረመዳን ወር መንገደኛ ሆኜ ስላልቻልኩኝ 2 ቀን አፈጠርኩኝ፣ ቀዳ ነው ያለብኝ ወይስ ከፋራ የሚል ጥያቄ ነው። ረመዳን ጾም ላይ ከፋራ የሚወጅበው ግብረ ስጋ ግንኙነት በማድረግ ጾሙን የፈታ ሰው ላይ ነው። ከዛ በተረፈ በህመም ምክንያት ወይም በጉዞ ምክንያት ወይም በመውለድ ምክንያት ጾሙን የፈታ ሰው ከኋላ ላይ ችግሩ እንደተፈታ ከሱ የሚጠበቀው የጾማቸው ቀናትን ቆጥሮ ቀዳ ማውጣት ነው። የተወሰኑ ዑለሞች ዘንድ ያለፈውን ረመዳን ቀዳ ሳያወጣ ሌላ ረመዳን ወር ዳግም የገባ እንደሆነ ይሄኔ ያለፈውን ዓመት ቀዳ ሲያወጣ አብሮ ከፋራ ምስኪን ማብላት አለበት ጥፋተኛ ስለሆነ የሚሉበት ሁኔታ። ላክን ቀጣዩ ረመዳን ሳይገባ በፊት ቀዳ ያወጣ ሰው ከቀዳ በስተቀር ምንም የለበትም። ያፈረሰው በህመም በመንገድና ከግብረ ስጋ ግንኙነት ውጪ ባሉ በሌሎች ምክንያቶች እስከሆነ ድረስ። ሌላኛው ጥያቄ አረብኛ በጎን ያለበት የቁርአን ተፍሲር ለካፍር መስጠት ይቻላል ወይ የሚል ጥያቄ ነው። ቁርአኑ በአረብኛ እስካለበት ድረስ ክብሩን ሊነኩት ስለሚችሉ የአረብኛው ቁርአን ያለበት ትርጉም አይሰጥም። የቁርአንን መልእክት የያዘ በሌላ ቋንቋ የተጻፈ መጽሐፍ ነው ልንሰጣቸው የሚገባው ይሰልማሉ ብለን ተስፋ ካደረገን ወይም ላጥና ስጡኝ ካሉ። አማ የአረብኛ ቁርአን የተጻፈበትን መስጠት የቁርአንን ክብር ላይጠብቁ ስለሚችሉ ተገቢ አይደለም። የተፍሲርን መጽሐፍ ውስጡ ላይ ቁርአን ቢኖርም መንካት ችግር የለውም መጠቀም ችግር የለውም የተባለው በመሰረቱ ሙስሊም ለሆኑ ሐይድ ላይ የወሊድ ደም ላይ ላሉ ሴቶችና መሰል ሁኔታ ላይ ላሉ ሰዎች ነው። ወከዛሊክ ጀናባ ላይ ላሉ ወንዶች ቁርአን እስካልሆነ በመሰረቱ ተፍሲር ሆኖ አልፎ አልፎ ከሆነ ቁርአን ያለው ይሄን ለካፍር ልናደርግ አይገባም። ውስጣቸው ላይ ኸይር ከሌለ ሸርን ካሰቡ ቁርአኑ ያለበትን ገጽ ብቻ ቆርጠው እያወጡ ክብሩን ሊነኩ ይችላል። ሌላኛው ጥያቄ አንድ ሴት የወር አበባ ላይ ወይም ጀናባ ላይ ሆና የሚያስደስታት ነገር ቢገጥማት ለአላህ ስጁድ ማድረግ ትችላለችን የሚል ጥያቄ ነው። ስጁድ ሽክር ሶላት አይደለም፣ ራሱን የቻለ ለየት ያለ ዒባዳ ነው። ሶላት ከሆነ ተክቢረተል ኢሕራም ማድረግ፣ ውዱእ ማድረግ፣ ወቅቱን መጠበቅ የግድ ነው። አማ በደስታ ጊዜ የሚደረግ ስጁድ ሌላ ራሱን የቻለ የዒባዳ አይነት ነውና ጡሃራ ላይ መሆን ወደ ቂብላ መዞር ሸርጥ አይደለም። ሆኖም ሐይድ ላይ የወሊድ ደም ላይ ያለች ሴት የሚያስደስት ነገር ከሰማች አሊያ ደግሞ ሲያሳስባትና ሲያስጨንቃት የነበረ ጉዳይ መስተካከሉን ከሰማች እዛው ስጁድ ሹክር ብታደርግ ችግር የለም። ሌላኛው ጥያቄ አንድ ልጅ በህፃንነቱ ወላጁ ቢሞት ሲያድግ አባትህ ሞቷል ብሎ ማሳወቅ የእናት ግዴታ ነው ወይ የሚል ጥያቄ ነው። መንገሩን ተያይዘው ሊመጡ የሚችሉ ህግጋት ስለሚኖሩ አስፈላጊ ሆኖ ሲገኝና ልጁ መረዳት ማገናዘብ የሚችልበት እድሜ ላይ መንገሩ አዎን ተገቢ ነው። ከጊዜ በኋላ አባቴ ማን ነው የሚል ጥያቄ እሱም ማንሳቱ አይቀርም። አባቱ ያልሆኑ ሰዎችን እንደ አባቱ በመቁጠር አንዳንድ ስህተቶችም ሊፈጸሙ ይችላል። ስለዚህ ልጁ መቋቋምና መረዳት የሚችልበት ወቅት ላይ መንገሩ ተገቢና አስፈላጊ ነው። ሌላኛው ጥያቄ ሐጅ ላይ ከሚና መስጂድ አንድ ቁርአን ይዤ ወጣሁኝ። ቁርአኑ ወቅፍ የሚል አለበት። ሰዎች ስጠይቅ ወቅፍ የሚል ካለበት መውሰድ አይቻልም አሉ። እየቀራሁበት ነው የሚል ጥያቄ ነው። በአንድ በኩል አጅር ፍለጋ ሐጅ ያደረገን፣ በሌላ በኩል ወንጀልን ተሸክመን ልንመለስ አይገባም። ሐቃችን ያልሆነ ማንኛውንም ንብረት ልንነካ አይገባም። መፋቂያው እንኳ ቢሆን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መስጂድ ውስጥ ያሉ ንብረቶች የመላው ሙስሊም የጋራ መገልገያ ናቸው። አንድ ግለሰብ የግሉ ሊያደርገው አይገባም። አላሁመ ኢላ መስጂዱ ራሱን የቻለ አስተዳደር ኖሮት አስተዳደሩ እንዲህ አይነት ነገሮችም ላይ የመወሰን ስልጣን ካለውና የግሉ ከሆነ ወይም ደግሞ ያስቀመጡ ሰዎች አንተ ካመንከበት ግለሰቦች የሚጠቀሙበት እንደፈለጉ የሚል ፈቃድ ተሰጥቶት ከሆነ አስፈቅዶ መውሰድ ይቻላል። በተረፈ ወቅፍ የሚል ቢኖርበትም ባይኖርበትም ለመስጂድ የተቀመጠን ንብረት ወስዶ ለግል ማድረግ ተገቢ አይደል። ይሄን ያደረገ ሰው መቶበት ካነሳበት መልሶ ማስቀመጥ ይኖርበታል። ወከዛሊክ ማንኛውም ነገር ከማድረጋችን በፊት ነው ልንጠይቅ የሚገባ። ዲን አልእስላም የእውቀት ዲን ነው። ሌላኛው ጥያቄ የምሰራባቸው ሰዎች ሺዓ ናቸው። እናም ትልቅ አሮጊት አለች። የሆነ አምልኮ ቦታ እሷን ይዤ እሄዳለሁኝ። እነሱ የሚሰሩት ሽርክ ነው። እሷን በመውሰዴ ሐራም ይሆንብኛል ወይ? ምንስ ላድርግ? ምክንያቱም ለዚህ ስራ ነው ያመጣችኝ የሚል ጥያቄ ነው። ማንኛውም ሰው አንድን ስራ ከመጀመሩ ከመስማማቱ በፊት የስራውን ምንነት ቀድሞ ማወቅ ይጠበቅበታል። ከዲን ጋር ግንኙነት ካለው ወይም ያጠራጥር ከሆነ አስቀድሞ የእውቀት ባለቤቶችን ማማከር ተገቢ ነው። ይሄን እንኳ ሳያደርጉ ስራ ቢጀመር ውል ቢፈራረሙ ከዛ በኋላ ከዲን ጋር የሚጋጭ መሆኑን ካረጋገጡ ሐሳብን መቀየር፣ ሰዎችን አነጋግሮ መፍትሄ መፈለግ ግዴታ ነው። ዲንን የሚነካ አቂዳን የሚያበላሽን ስራ እየሰሩ ገንዘብ መሰብሰብ ወይም አላዋቂነት ነው፣ ወይም ዱንያን ከአኼራ ማስበለጥ ነው። ሽርክ ከባድ የሆነ ወንጀል ነው። የወንጀሎች ሁሉ ወንጀል ነው። ትልቅ የሆነም በደል ነው። ሽርክን የሚሰሩ ሰዎችን መተባበር ወንጀሉን ራሱን ከመስራት ማይተናነስ ከባድ ወንጀል ነው። አላህ በተከበረው ቃሉ በመልካም ነገር ተባበሩ፣ ተጋገዙ፣ በወንጀል አትተባበሩ ብሏል። ሴትየዋ ሄዳ በትክክል ሽርክ ከሆነ የምትሰራው ይሄን ያወቁ እሷን ወደዛ መውሰድ እሷን ለወንጀል መጋበዝና ወንጀል ላይ ማገዝ ማለት ነው። ስለዚህ እነሱን አናግሮ ስራ መቀየር፣ አማራጭ ካለ ከዛ ቤት መውጣት ነው። ከቤቱ ጭራሽ መውጣት ማይቻል ከሆነ ሽርኩ ላይ ወንጀሉ ላይ ከመተባበር ውጭ የሆነን የቤት ስራ እየሰሩ የውሉ ጊዜ እስኪያልቅ ድረስ መጠበቅ ነው። ሁለቱንም አይፈቅዱ ከሆነ የተሻለ ሐላል ከስብ መፈለግ ተገቢና ግዴታ ነው። ሌላኛው ጥያቄ አንዲት አብረን የምንሰራ ክርስቲያን ልጅ ገንዘብ አበድራኝ ነበር። ልጅቷ ከቤቱ ጠፋች፣ ላገኛት አልቻልኩም፣ ብሩን ምን ላድርግ የሚል ጥያቄ ነው። እሷ ልትገኝበት ትችላለች የሚባልን አድራሻ በመፈለግ ዘመዶቿን፣ ጓደኞቿን፣ የአካባቢዋን ልጆች በማጠያየቅ ለማግኘትና ለመስጠት ጥረት ማድረግ ነው። ይህ ሁሉ ተደርጎ ካልተሳካ ዓመት ሙሉ እያፈላለጉ ከቆዩ በኋላ ብሩን ከፈለጉ መጠቀም ከፈለጉ ለምስኪን መስጠት ይቻላል። ከዛ በኋላ የተገናኙ እንደሆነ ለራስ ተጠቅሞት ከሆነ ቀጥታ መመለስ፣ ለምስኪን ተሰጥቶ ከሆነ ደግሞ ለምስኪን እንደሰጡ በመንገር ካጸደቀች ጉዳዩ በዚሁ ያበቃል። ገንዘቤን ፈልጋለሁ ካለች ደግሞ ብሩን መመለስ ተገቢ ነው። ለካፍር ሰደቃ አለው ወይ የተባለ እንደሆነ ናም፣ ካፍር ባደረገው መልካም ነገር አላህ ዱንያ ላይ እንደሚክሰው ጥሩን ነገር እንደሚያደርግለት አኼራ ላይ ምንም እንደሌለው፣ ሙእምን ደግሞ ሰደቃ የሰጠ መልካም ነገር ያደረገ እንደሆነ ጀዛውን ዱንያም አኼራም ላይ እንደሚያገኝ ሸሪዓችን ነግሮናል። ሌላኛው ጥያቄ ባለቤቴ ጋር ተፋተን 2 ወር ከሳምንት ሆኖናል። እኔም 3 የወር አበባ አይቼ ነበረ። የወር አበባዬም ሁሌ በሚመጣበት ጊዜ ነው የመጣው። ከጨረስኩ በኋላ በሚቀጥለው ቀን ረጃዕቱ አለኝ። ይህ እንዴት ይታያል የሚል ጥያቄ ነው። ዒዳ የሚያልቀው 3 ጊዜ የወር አበባ ደም አይተው ሲጠሩ ነው። ከጠሩ በኋላ መታጠብ ሸርጥ ነው አይደለም? በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች ጠርተው ከታጠቡ ነው ጊዜው ተጠናቋል የሚባለው። ሐይዱ ከቆመ የመጥራት ምልክት ከታየ በኋላም ቢሆን እስካልታጠቡ ድረስ ረጃዕቱ ማለት ይቻላል ሲሉ፣ አብዛኞቹ መታጠቡ ሳይሆን የሚታየው መጥራቱ ነው። የመጨረሻውን ሶስተኛውን የወር አበባ ደም አይተው ከጨረሱ ከጠሩ ባይታጠቡም የዒዳ ጊዜ ተጠናቋል ነው የሚሉት። ራጂሑም ይሄ ነው ኢንሻአላህ ተዓላ። የወር አበባው ደም ሌላ ጊዜ በተለመደው መሰረት መጥቶ ከሄደ ወይም ሶስት የሐይድ አይታ ከጠራች ዒዳው አልቋል። ድፍን 3 ወር መሆን አለበት የሚባለው ሐይድ የማያዩ ሴቶች ዒዳውን በወር በሚቆጥሩበት ጊዜ ነው። አማ ሐይድ የሚያዩት ሰላሰቱ ቁሩእ ተብሏል። ሶስት የሐይድ አይተው ከጠሩ ተብሏልና ሌላ ጊዜ በቋሚነት ሐይዶች በሚመጣበት መልኩ ከተፈታሽበት ጊዜ ጀምሮ 3 ጊዜ ሐይድ አይተሽ ከጠራሽ በኋላ ረጃዕቱ ማለት አይችልም። ሌላኛው ጥያቄ ከጓደኛዬ ጋር በሆነ አጋጣሚ ተጣልተን ባሌ በእሷ ተቆጥቶ እሷ ጋር ከደወልሽ ኒካሁ እንደወረደ ቁጠሪ አለኝ። ከዛም እሷ በተደጋጋሚ ስትደውል እኔና ባሌ ያወራነውን record ላኩላት። Record ኡን ስለላኩላት ኒካሁ ይወርዳልን? እንዳትደውልብኝ ያንን እንድትሰማ ብዬ ነው የላኩላት የሚል ጥያቄ ነው። በመጀመሪያ ደረጃ ሰዎች ከአንድ ሰው ጋር በተለይም ከባለቤት ጋር ያወሩትን record ሌላ ሰው መላክ አደብ አይደለም፣ ተገቢ አይደለም። ኒካሑ ይወርዳል አይወርድም የሚለውን በተመለከተ የእሱ ንያ ነው የሚታየው። በትክክል በዚህ ነገር የፈለገው እሱ ኒካህን ማውረድ ነው ወይስ ማስፈራራት ነው? የእሱን ንያ ማወቅ የሚያስፈልግበት ጉዳይ ነው። ሌላኛው ደግሞ እሷ ጋር ከደወልሽ በሚለው በቀጥታ ስልክ መስመር ደውሎ ማናገርን ነው አስቦና ነይቶ ይሄን ያለው ወይስ በየትኛውም መልኩ ከእሷ ጋር መረጃ ከተለዋወጥሽ ከተገናኘች ማለት ነው የፈለገው? የእሱ ንያ ነው የሚወሰነው። ስለዚህ እነዚህ ነገሮችን እሱ ግልጽ እንዲያደርግ በማናገር አብራችሁ ፈትዋ ልትጠይቁ ይገባቸዋል። ሌላኛው ጥያቄ ከባለቤቴ ጋር ስላልተስማማን ፍቺ ጠይቄ ቤተሰቦቻችን ጠራን። የ4 ወር ነፍሰ ጡር ስለነበርኩኝ ሽማግሌዎች ፊት ሚስቴ ነፍሰ ጡር ናት አልፈታም አለ። እኔም አይደለሁም አልኩኝ። ኒካሑ ካልወረደ ራሴን አጠፋለሁ በማለቴ ፈትቻታለሁ አለ። ሽማግሌዎችም ስሟን ጠርተህ ፈትቼሻለሁ ካላልክ አይወርድም አሉት። እሱም እምቢ ብሎ ሄደ። እኔም ወደ ቤተሰቦቼ ሄድኩኝ። በማግስቱ ለሽማግሌዎቹ ረጃዕቱ ብያለሁ ብሎ ላከ። እኔ እቤት ውስጥ ያለሁኝ እናቴ የለችም ጠፍታብናለች ብላ መለሰቻቸው። ጽንሱን አስወረድኩት። ዒዳንም ሳልቆጥር ሌላ ቦታ ሄድኩኝ። ከተለያየን ከ10 ዓመት በላይ ሆኖናል። ኒካሑ አለ ቢያብራሩልኝ የሚል ጥያቄ ነው። እዚህ ላይ ብዙ ስህተቶች ነው የተፈጸሙት። ሙስሊሞች አላህን ልንፈራ፣ ዲናችንን ልናቅ፣ የአላህን ተባረከ ወተዓላ ህግ ልንጠብቅ ይገባናል። ኒካህ፣ ፍቺ ዲን ላይ ትልቅ ቦታ ካላቸው ነጥቦች መሃል ናቸው። ወላ ተተኺዙ አያቲላሂ ሁዝወን ብሏል አላህ ተባረከ ወተዓላ። የዲን ህግጋትን ማሾፊያ መጫወቻ ማድረግ ተገቢ አይደለም። ሴቶች አላህን ይፍሩ፣ ማህፀናቸው ውስጥ ያለውን አይደብቁ ብሏል አላህ ሱረቱል በቀራ ላይ። ነፍሰ ጡር ከመሆንሽ ጋር ነፍሰ ጡር አይደለሁም ማለት፣ 4 ወር የሞላውን ጽንስ ማስወረድ፣ ረጃዕቱ እያለ ቤት የለችም ማለት ይሄ ሁሉ ስህተት ነው። አንቺም ቤተሰቦችሽም ተውበት ማድረግ ይጠበቅባችኋል። ፍቺውን በተመለከተ ሰው ተጭኖ ተስገድዶት ከሆነ የፈታው ሲጀምርም ፍቺ አይባል። ፍቺ ነው እንኳ ብንል የማስገደዱ ደረጃ ዝቅተኛ ነበረ። በምርጫውን የፈታው እንኳ ቢባል በማግስቱ ረጃዕቱ ካለ ኒካሑ ይመለሳል። እሱ ረጃዕቱ ካለ አንቺ ብትሰሚም ባትሰሚም ቤተሰቦችሽ የለችም ጠፍታለች ቢሉም ወቅቱን ጠብቆ ረጃዕቱ ካለ ኒካሑ ይመለሳል፣ የመጨረሻ ፍቺ እስካልሆነ ድረስ። ከዚህ በኋላ እሱ ድጋሚ ኒካሁን እስካላወረደው ድረስ ኒካሁ እንዳለ ነው የሚቆጠር። የአራት ወር ጽንስ ማስወረዱ ከፋራ ያስፈልገዋል፣ ተውበት ያስፈልገዋል፣ ካሳም ያስፈልገዋል። 4 ወር ላይ ነፍስ ይዘራበታል። ነፍስ የተዘራበትን ጽንስ ያስወረደ ሰው 5 ግመል ወይም የአምስት ግመል ዋጋ መክፈል ግዴታ ይሆንበታል። ይሄም የሚሰጠው ለልጁ አባት ለወራሾቹ ነው። ነፍስን በማጥፋት ወንጀል ደግሞ 60 ቀን በተከታታይ መጾም ግዴታ ይሆናል። ይሄም ተውበት ከማድረግ ከመጸጸት ሁለተኛ ነፍስ አላጠፋም ጽንስ አላስወረድም ብሎ ቃል ከመግባት ጋር ሊሆን ይገባል። ዒዳውን በተመለከተ ወዲያውኑ ረጃዕቱ ስላለ መጀመሪያም ኒካሑ መውረድ አለመውረዱ የተረጋገጠ ነገር ስላልሆነ ዒዳ የለም እዚህ ጋር። ሌላኛው ጥያቄ ጥሩ የሚመስሉኝ ሰዎች ለአላህ ብዬ እወዳለሁኝ እቀርባቸዋለሁም በህይወት እንማማራለን በማለት ግን እንዳሰብኩት አይሆኑልኝም፣ እኔን በዳይ ያደርጉኛል። በዛን ጊዜ አላህን አማርሬ አልቅሼ እለምነዋለሁኝ። ስለዚህ አላህን አስከፍቻለሁ ማለት ነውን የሚል ጥያቄ ነው። ከሰዎች ጋር በምንኖርበት ጊዜ መብትና ግዴታችንን ልናቅ ይገባናል። የሰዎችን ባህሪም ቀድመን ልንረዳ ይገባል። ከሰው ጋር ያለን ግንኙነት የተመጠነና የተገደበ ሊሆን ይገባዋል። ጥሩ ነን ብለን ያሰብነው ሰው ሁሉ ጥሩ ላይሆን ይችላል። መጥፎ ነው ብለን የገመትነው ሰው ሁሉ መጥፎ ላይሆን ይችላል። ከሰዎች ጋር መገናኘትን ልክ እንደ ጨው ነው ልንጠቀመው የሚገባው። ምግብ ጨው ከበዛበትም አይበላም፣ ከሌለውም አይበላም። ከሚበዛ ግን ቢያንስ ነው የሚሻል። በተለይ አኽር ዘመን ላይ ከሰዎች መራቅ ተገቢና አስፈላጊ ነው። ሰዎችን ለመጥቀም ወይም ከነሱ ለመጠቀም እስካልሆነ ድረስ።
ሆኖም ሁሌም ሰዎችን ብቻ አይደለም መወንጀል ያለብን፣ ራሳችንንም ልንወነጀል ይገባል። የኔ ጥፋት የቱ ጋ ነው ልንልም ይገባል። ይህ በእንዲህ እንዳለ ከሰዎች ጋር ተቀላቅሎ የኖረ አዛ ሲያደርጉት የሚታገስ ሰው የሰዎችን አዛ መቋቋም አልችልም ብሎ ተነጥሎ ተገሎ ከሚኖር ሰው የተሻለ ነው ብላ። ለሰዎች አኽላቁን ያሳመረ ሌሊት ሲሰግድ እንደሚያደር ቀን ሲጾም እንደሚውል ሰው ነው ብላ ነቢያችን ሰለላሁ ዐለይሂ ወሰለም። በሰዎች በኩል የሚመጣውን አዛ መቻልና በመልካም ስነ ምግባር መቋቋም የጾምን የሶላትን ያክል አጅር ያሰጣል። ስለዚህ መሰበርና መታገስ ነው። ካልበደሉ ሰዎች በደለኛ ነህ በደለኛ ነሽ ስላሉ አላህ ዘንድ በደለኛ ሊያደርግ አይችልም። ከሰዎች ጋር የግድ ሆኖም የግድ ሲሆን እንጂ ከሰዎች ጋር መገናኘትን መቀነስ፣ ለመገናኘት ከተገደድንም መታገስ፣ ከሰዎች ጋር ስንኖር ለሰዎች ማድረግ እንጂ መስጠት እንጂ መቀበልን የሆነ ነገር ማግኘትን ልንተው ተስፋ ልንቆርጥ ይገባል። ለማንኛውም ለምናደርገው ነገር አጅር ከአላህ እንፈልግ። እኛ ራሳችን ሙሉ እንዳልሆን ነው ሰዎችም ሙሉ እንዳልሆኑ ልናቅ ይገባል። የሰው ልጅ አላህ በተከበረው ቃሉ እንደነገረን ዘሉም ጀሁን፣ ራሱንም ሌሎችንም ይበድላል። የሰው ልጅ ለጌታውን ሐቅ አያቅም፣ የሰዎችንም ሐቅ አያቅም፣ አይጠብቅም። ከእንዲህ አይነት ፍጡር ጋር ስንናማር ብዙ ጫናዎች ሊኖሩ፣ ስህተቶች ሊኖሩ ይችላል። ሆኖም ሰዎች ሲበድሉን አላህ ላይ ማማረር ተገቢ አይደለም። እኛው ራሳችን ነው ሰዎች ጋር የሄድን፣ አላህ አስገድዶ ሰዎች ጋር አልወሰደንም። እኛው ባደረግነው ነገር አላህ ላይ ማማረር ተገቢ አይደለም። እኛንም አላህ እንዲያስተካክለን፣ ሰዎችን አላህ እንዲያስተካክላቸው፣ ለኛም የምንቋቋምበትን የምንሰብርበትን አቅም እንዲሰጠን ዱዓ ማድረግ ነው የሚያዋጣው የሚጠቅመው። ሌላኛው ጥያቄ ወላጆቼ ሳይሰሙ ያክስቴ ባል ኒካህ አስሮልኝ ነበረ። አሁን ስሰማ ሐራም እንደሆነ አወቅኩኝ። አሁን ኒካህ ልናድስ ስለሆነ ዒዳ መቁጠር ይወጅብብኛል ወይ ቢያብራሩልኝ የሚል ጥያቄ ነው። መጀመሪያ ኒካሁን ስታስሩት ትክክል እንደሆነ ገመታችሁ ከሆነና ወላጅ ካለመኖሩ ውጪ ለኒካህ ያስፈልጋሉ የሚባሉትን መስፈርቶችን ሁሉ ካሟላችሁ፣ ምስክሮች ከነበሩ፣ ማህር ከነበረ፣ በምትችሉት ሁሉ ግዴታ ነው የሚባለውን ሁሉ ካሟላችሁ፣ ያክስት ባልም አባትን ተክቶ እንደ አባት ሆኖ ወይም እንደ ወሊ ሆኖ ኒካህ ያስራል የሚል የተሳሳተ መረጃ ኖሯችሁ ከሆነ ያሰራችሁት ስራ ወንጀልና ስህተት ቢሆንም እንዲህ አይነቱ ኒካህ ልክ እንደ ዝና ነው አይባልም። የሹብሃ ኒካህ ይባላል። በቀጣይ እንዳወቃችሁ ማስተካከሉ ግዴታ ነው። ከተጋባችሁ ረዥም ጊዜ ሆኖ የአካባቢ ሰው ሁሉ አውቆት ልጆች ተወልደው እንደ አዲስ ተራርቃችሁ ኖራችሁ ኒካህ ማሰሩ የሚያሳድረው ተጽዕኖና ችግር ከሌለ ተለያይቶ ቆይቶ ኒካህ ማሰሩ የተሻለ ይሆናል። ወላኪን እንደ ግዴታነት ተለያይታችሁ ቆይታችሁ ዒዳ ቆጥራ ጨርሳ ከዛ በኋላ ኒካህ ይታሰር አይባልም። መጀመሪያ በሚችሉት ሁሉ እንደ እውቀታቸው በሚችሉት ሁሉ መሟላት ያለበትን መስፈርት አሟልተዋል። ዚና ነው አይባልም። መስፈርቶች የጎደሉት የሹብሃ ኒካህ ነው የሚባል። ኢነማ ተለያይተው ቆይተው ዒዳ ቆጥረው የሚባለው ኒካህ ሳያስሩ በዚና የተገናኙ አሊያ ደግሞ እያወቁ የኒካህ መስፈርቶችን አርካኖችን አጉድለው ኒካህ ያሰሩ ከሆነ ነው ተለያይተው እንደ አዲስ ዒዳ ቆጥረው እንደ አዲስ መጋባት አለባቸው የሚባል። አማ የሚቻል መስሎት ትክክለኛ ኒካህ መስሎት ተጋብቶ እየቆየ ስህተት መሆኑን ያወቀ ሰው ኒካሁን ለማስተካከል ትክክለኛውን የሴት ልጅን ኃላፊና ሁለት ምስክሮችን ብቻ አስቀምጦ በዛው ዕለት ኒካሁን አስተካክሎ አብሮ መቀጠል ይቻላል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ። አልሐምዱሊላህ።